በማን ላይ ቁመሽ እግዜርን ታሚያለሽ ይላሉ ኢትዮጵያውያን በአሽሙር ሸንቆጥ ማድረግ ሲፈልጉ። የኢትዮጵያ የብጥብጥና የሁከት የጥንስስ ዕቃ የሆነችው ግብፅ አሜሪካኖችን እንዳስገረመች ተነገረ። በአሜሪካ ኦክስጅን የምትተነፍሰው እንዲሁም ካለ አሜሪካኖች vulture 1 ኪሎ ሜትር የማትራመደው፣ ዓለም ዘላለሟን ከአሜሪካ ጉያ ስር የማትጠፋው ግብፅ የአሜሪካኑን ፕሬዝዳንት እንዳሳዘነች ተገለጸ። ግብፅ በየዓመቱ በቢሊዮን የሚቆጠሩ ገንዘብ እየሰጠናት የጋዛን ዕቅድ አለመቀበሏ እጅግ አስገርሞኛል ሲሉ ትራምፕ ተናገሩ። ታዲያ በጽኑ አቋማቸው ዓለም የሚያውቃቸው የአሜሪካኑ አዛውንት ፕሬዝዳንት ሰማይ ዝቅ ብትል መሬት ከፍ ብትል የጋዛን ዕቅዴን አልሰርዝም ብለዋል። በዕቅዴ መሰረትም ጋዛ በአሜሪካ ስር ትሆናለች፣ በቦታውም ሐማስ የሚባል ታጣቂ ቡድን አይኖርም፣ የወደመችውን ጋዛ መልሰን እንገነባለን በማለት በጽኑ አቋማቸው ሀሳባቸውን አንጸባርቀዋል። ታዲያ በተለያየ ዓለማት ያሉ የህብረተሰብ ክፍሎች ግብፅን የአሜሪካ የእንጀራ ልጅ በማለት ሀሳባቸውን እየገለጹ ይገኛሉ። እንዲሁም ሲያሻት አረብ አገር ነኝ፣ ሲጎረብጣት አፍሪካዊት አገር ነኝ በማለት በየሰዓቱና በየደቂቃው እንደ ስስት የምትገለባበጠው ግብፅ ከእስራኤል ጋር ቅራኔ መግባቷ እየተነገረ ነው። በግብፅና በእስራኤል መካከልም በማንኛውም ሰዓት ጦርነት ሊፈነዳ ይችላል በማለት የእስራኤል አምባሳደር በያዝነው ሳምንት መናገራቸው አይረሳም። በአሜሪካ የእስራኤል አምባሳደር ግብፅ የሰላም ስምምነቱን የጣሰች ነው በማለት ቆፍጠን ባለ አንደበታቸው መናገራቸው ይታወቃል። በቅርቡም ግብፅ ላይም እርምጃ እንወስዳለን በማለት ዝተዋል። በዚህ ንግግራቸውም በግብፅ በኩል ኃይለኛ ድንጋጤ እንደፈጠረባቸው እየተነገረ ይገኛል። በእንቁላሌ በቀጣሽኝ አይነት ነው ነገሩ። ታዲያ በሐሳቡ ውልፍት የማይለው ፕሬዚዳንት ዶናልድ ትራምፕ ለግብፅ በቢሊዮን የሚቆጠሩ ዶላር እየሰጠናት የጋዛን እቅዴን አለመቀበሏ አስገርሞኛል በማለት ሐሳባቸውን ለፎክስ ሬዲዮ አስደምጠዋል። መረጃው የቪኦኤ አማሪክ ነው። ውድ አድማጭ ተመልካቾቻችን፣ ሚዲያችን ከወደዳችሁት subscribe እና follow እንድታደርጉ ስንል በትህትና እንጠይቃለን። ክፉ አይንካችሁ። መልካም ሳምንት።